ትንሣኤ ነውና ሳምንቱ በሙሉ እንደ ትንሣኤ ነው የምንመለከተው ወይም ደግሞ እንደ ትንሣኤ ነው የሚቆጠረው። ይህም የታወቀ ይሆን ዘንድ በሌላ ጊዜ መቼም የማይባለው በቤተ ክርስቲያን ባለው አገልግሎት ራሱ አገልግሎቱ አንድ አይነት ነው። በተለይ በተለይ የኪዳን ሰላም የሚባለው በውስጥ አገልግሎት በዕለተ ሰንበት ብቻ የሚባል ወይም ደግሞ በትንሣኤው የሚባል ቃለ እግዚአብሔር አለ። ሌላ ቦታ በየትኛውም የለም ብያቸዋለሁ። አሁን ግን ከእሁድ ከመጀመሪያው የትንሣኤ እሁድ እስከ ዳግም ትንሣኤ እሁድ ድረስ አንድ አይነት የሰንበቱ ቃለ እግዚአብሔር ነው የሚባለው። የምታስቀድሱ ሰዎች ሰምታችሁ ከሆነ ምስማኩም ዛቲ ዕለት ወተንሥአ ሲል ነው ሊቃውንቱ የሚመሩት ምልጣኑ ዮም ፍስሐ ከሆነ የሚለው ያው አንድ አይነት ሆኖ ነው የምናገኘው። ይሄ ከሆነ እያንዳንዱ ቀን ደግሞ ስያሜ ተሰጥቶት አንደኛ እኛ እንድናውቅ፣ ሁለተኛ በዛ ውስጥ እግዚአብሔር ለእያንዳንዳችን መልእክት ያስተላልፋልና እስኪ ለአንዳንድ ለሁለት ለሁለት ደቂቃ ባጭር ባጭሩ ሳምንቱን እንመልከተው። ትንሣኤውን ከተማርን ዘንድ በማግስቱ ሁለተኛው ቀን ሰኞ ነው። ሰኞ ማዕዶት ይባላል በቤተ ክርስቲያናችን አጠራር። ማዕዶት ማለት መሻገር ማለት ነው። አደወ ተሻገረ ከሚለው የግዕዝ ግስ የወጣ ነው። ባጭሩ ነፍሳት ከሞት ወደ ሕይወት የተሸጋገሩበት ቀን ነው። ከባርነት ወደ ጽድቅ የተሸጋገሩበት ቀን ነው። አስተውሉ ክርስቲያኖች፣ የመታሰቢያው በዓል ከትንሣኤው ጋር እንዲሆን ቤተ ክርስቲያን ወስና እንጂ አንዳንድ ጊዜ ባለማወቅ እንዲህ ብለው የሚናገሩ ሰዎች ሊያጋጥሙ ይችላሉ። ግን እንደዛ አይደለም። ኢየሱስ ክርስቶስ ነፍሳት ነፃ ያወጡት ዓርብ ነው። ኢየሱስ ክርስቶስ በአካለ ሥጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ነው የሄደው። ወደ ሲኦል ወርዶ ነፍሳትን ነፃ አውጥቷል። ዳሩ ግን ዓርብ ዕለት የመከራ ቀን ስለሆነ፣ የስግደት ቀን ስለሆነ፣ ይልቁንም ደግሞ የክርስቶስን መከራ የምናስብበት ቀን ስለሆነ ይሄ የነፍሳት ነፃ መውጣት የደስታ በዓል ስለሆነ ከትንሣኤው ማግስት ሆኖ ሁላችን ከሞት ወደ ሕይወት የወጣንበት ቀን እንዲታሰብ ፋሲካ ማዕዶት ብላ ቤተ ክርስቲያን ወስናልናለች። እነዛ በብሉይ ኪዳን የነበሩት የበጉን ደም አይቶ ሞት እንዳለፋቸው እንደተሻገሩ ፋሲካ ማለት ማለፍ ማለት ነውና እንደውም ያገናኘዋል። በዚሁ በሰኞ ዕለት ባለው ዝማሬው ፋሲካ ብሂል ማዕዶት ብሂል፣ ፋሲካ ማለት ማዕዶት ማለት ነው። ማዕዶት ማለት ፋሲካ ማለት ነው። ምክንያቱም ወደኛ ሲመጣ ምንድን ነው ሲባል በዘቦቱ አዶነ እሞት ውስተ ሕይወት፣ እኛም በፋሲካው ከሞት ወደ ሕይወት ተሸጋግረናልና ፋሲካ ማለት ነው ይላል። ስለዚህ በዚህ ዕለት ማዕዶት በሚባለው ዕለት ቤተክርስቲያን ምን ታስተምራለች? ኢየሱስ ክርስቶስ ያሻግራል ብላ ታስተምራለች። እነ ጴጥሮስን ከዓለም ወደ እሱ አሻግሯቸዋል። ነፍሳትን ከሞት ወደ ሕይወት አሻግሯል። አሁንም ያሻግራል። በስቃይ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በፈተና ውስጥ ያላችሁ፣ በመከራ ውስጥ ያላችሁ እግዚአብሔር ያሻግራል ብላ የምታስተምርበት ዕለት ነው። በሕመም ውስጥ ያላችሁ ወደ ጤንነት ያሻግራል ብላ የምታስተምርበት ነው። በብዙ ችግር ውስጥ ያላችሁ የችግሩን ዘመን ያሳልፋል እግዚአብሔር ያሻግራል። ዘመናት የማይቆጠሩለት ዘመናትን የሚጠቀልላችሁ አምላክ የችግራችንን ጊዜ አሳጥሮ ያሻግራል ብላ የምታስተምርበት ሰኞ ዕለት በራሱ ሰፊ የሆነ ጥልቅ ምስጢር ያለው ማዕዶት በሚባል የሚታወቀው ነው። ሁለተኛው ቀን ለቅዱስ ቶማስ ለሐዋርያው ቶማስ ተሰጥቷል። ቶማስ ኢየሱስ ክርስቶስ በተነሳበት ጊዜ አልነበረምና ወይም ደግሞ ከሐዋርያት ጋር አላየምና ክርስቶስ ተነሳ ሲሉት ካላየሁ አላምንም ስላለ ነው። ይህን በመዝጊያው ወይም ደግሞ ዳግም ትንሣኤ ትምህርት ላይ ለምን የሚለውን በሰፊው እንመጣበታለን። ሶስተኛው ቀን ሮብ ነው፣ አልዓዛር ነው። የአልዓዛር ታሪክ ሁላችን የምናውቀው ነው። ግን ደግሞ ጥልቅ የሆነ የትንሣኤው ነገር የሚነገርበት ስለ ትንሣኤ ሲነሳ ኢየሱስ ክርስቶስ በእንዲህ አይነት መልኩ ያስነሳቸዋሉ፣ እነዚህ ተመልሰው ይሞታሉ የተባሉት ናቸው። የአልዓዛር ትንሣኤ ከክርስቶስ የሚለየው መልሶ ሞት ስላለበት ነው። እስኪ እንደው በጥቂቱ እንመልከት። ዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር ለደቀ መዛሙርቱ መድኃኒታችን ኢየሱስ ክርስቶስ እንዲህ አላቸው ይላል መጽሐፍ ቅዱስ። ወዳጄ አልዓዛር አንቀላፍቷልና እንሂድ ላስነሳው አላቸው። ሁለቱን ቃል አስቡት እንግዲህ፣ አንቀላፍቷል አለ፣ ላስነሳው እንቅልፍ ማለት ነው። እግዚአብሔር ይመስገን። ብዙ ቦታ ትልቅ የተስፋ ቃል ነው ይሄ ቃል። ለምንድን ነው ይሄን ያልኩት? በትንሣኤውም ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ እግዚአብሔር እንደተኛ ሰው ከእንቅልፍ ተነሳ ተብሎ ከእንቅልፍ በእርግጠኝነት ሁላችንም እንተኛለን። መቼስ የማይተኛ ሰው የለም። ልንተኛ ስንል ይጨንቀናል እንዴ? እረፍት ነው እንደውም የሚሰማን። ለምን? ስለምንነሳ። በእርግጠኝነት ምን እንላለን? እንነሳለን። ይህም ቃል የሚያሳየን ሞትና እንቅልፍን ነው ያነጻጸረው። እንነሳለን እንደ እንቅልፍ የተባለው ለዚህ ነው። ደቀ መዛሙርቱ በኋላ እንዳውም ምን እያልከን ነው ሲሉት፣ እንግዲያው እንዲህ የምትሉ ከሆነ ሞቷል እና እንሂድ አስነሳዋለሁ አለ። ይወደው የነበረው ነው የሚለው። አንዳንድ ጊዜ እንዲህ እንሆናለን እኛ፣ እግዚአብሔር የሚወደን ከሆነ ለምን ይህን አደረገብኝ የምንል ሰዎች አለን። እንዲህም ይሆናል። በሚወዳቸው ላይ ብዙ ፈተና በዝቶባቸዋል። ወደ አልዓዛር ሄዱ። በጣም ብዙ ሰው በለቅሶ ቤት ነበረ። ኢየሱስ ክርስቶስ በአራተኛው ቀን ደረሰ። ወደ መቃብር ሄዱ። ወንድምሽ ይነሳል አላት። ትልቅ የተስፋ ቃል። እንዳው የሞተ ዘመዳችሁ ይነሳ ቢባል ለማን ቅድሚያ ትሰጣላችሁ? ሁላችንም እንድነሳልን የምንመኘው አለ። አዎ ዳግም አያችሁ ተምራለችና ክርስቶስ ለፍርድ ሲመጣ ወይም ደግሞ በዳግም ምጽአት እንደሚነሳ አምናለሁ አለችው። ወንድምሽ ዛሬ ብታምኚስ ዛሬ ይነሳል አላት። አምናለሁ አለችው። ወደ መቃብሩ ሄዱ ነው የሚለው። አልዓዛር ተነስ። ይሄ ሁሉ ሕዝብ ያምን ዘንድ ነው የሚለው። እኛ የምናምን ዘንድ አሁን ያለነውም ክርስቶስ ሁሉን ቻይ መሆኑን የምናምንበት ትምህርት ነው። ሁለተኛ ዜና መዋዕል ካልዕ ምዕራፍ 20 ቁጥር 5 ላይ ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለም የሚል ኃይለ ቃል ተጽፎ እናገኝ። ሊቋቋመው የሚችል የአልዓዛር መነሳት ወገኖች የእግዚአብሔርን ኃያልነት፣ ሕመም ውስጥ ያላችሁ፣ ደዌ ውስጥ ያላችሁ፣ ችግር ውስጥ ያላችሁ፣ መከራ ውስጥ ያላችሁ ሰዎች ከሞትና ከመቀበር በላይ ያለበት ችግር ያለበት ሰው ይኖር ይሆን? የለም። እንግዳውስ የሞተውን እንኳን የማስነሳት ኃይል ያለውን አምላክ ኢየሱስ ክርስቶስ ነው የምናመልከው። ወደ መቃብር ሄደ። አልዓዛር ተነስ አለው። ይሄን ድምፅ መቋቋም የሚችል ኃይል የሚችል ችግር የለም። አልዓዛርም ተነስቶ ቆመ። በጉዟቸው ግን አንድ ነገር ብሏል። በአልዓዛር ሕይወት የምናየው አንዱ ማርያም ይነሳል ሲላት ትንሣኤና ሕይወት እኔ ራሴ ነኝ ብሏታል። አይ አይሁድ ባለማወቅ ትንሣኤን ገደል ነው፣ ሕይወትን ገደል ነው፣ ትንሣኤን ቀበር ነው አሉ። እሱ ግን ሕይወት ነውና ሕያው ሆኗል። ትንሣኤ ነውና ሙስና መቃብርን ድል አድርጎ ተነስቷል። እግዚአብሔር ይክበር ይመስገን። ያም ስለሆነ ለለቅሶ የተተከለው ድንኳን የዝማሬ ድንኳን ሆኖ እንመለከተዋለን። ስለዚህ አልዓዛር ተነስቶ እንደገና ኤጲስቆጶስ ሆኖ ለብዙ ዘመን አገልግሎ በጵጵስና ደረጃ ከመቃብር ተነስቶ እንደገና ወገኖቼ ብዙዎቹ ከኃጢአት ቦታ ተነስተው ከኃጢአት መቃብር ተነስተው እግዚአብሔርን ያከበሩ ብዙ እንዳሉ እነ ሳውልም እናውቃለን። ፍጻሜያችንን አሳምሮልን እንደ ፈቃዱ እንድናገለግለው ቸርነቱ ሁላችንን ትርዳን። ስለዚህ አልዓዛርን አስነስተኸዋልና እኛንም ነው የሚለው በዕለቱ እንዳውም የሚዘመረው ዝማሬ ወይም ደግሞ ታላቁ አባት ቅዱስ ያሬድ ነአምን ለዘአንሥኦ ለአልዓዛር እመቃብር ወኪያነኒ ያነሥአነ ምስሌሁ በትንሣኤሁ እምነ ሙታን። አልዓዛርን ከመቃብር ያስነሳው አምላክ የኛም አምላክ ነው። አልዓዛርን ከስጋ አስነስቶ ይልቁንም ከስጋ ሞት አስነስቶ ሕያው አድርጎታል። ከነፍስና ከስጋ ሞት እኛንም ከእርሱ ጋር ያስነሳናል ይላል። ስለዚህ ቤተ ክርስቲያን በዕለቱ አልዓዛር የሚታሰብበት ቀን፣ በዛ ውስጥ ግን እያንዳንዳችን ራሳችንን የምንመለከትበት ቀን እንዲሆን ወስናልናለች። ያም ስለሆነ አልዓዛር ተብሎ ይታሰባል። ሌላው ሐሙስ ነው። ሐሙስ የተስፋ የተፈጸመበት የ5500 ዘመን ተስፋ የተፈጸመበትን ይታሰብ ዘንድ በአምስተኛው ቀን የሆነውም እንደውም ለዚህ ነው ሐሙስ አዳም ሐሙስ ይባላል። አዳም ጸውዖ እግዚኡ ለአዳም ነአጻ ምስለ ነፍሰ ጻድቃን፣ ሞታቸው ወደ ሕይወት መርገማቸው ወደ በረከት ከተቀየረላቸው ከልጆች ጋር ከጻድቃን ጋር አያችሁ፣ በደለኞች ኃጢአተኞች ተብለው ወደ መቃብር ከወረዱት ጋር፣ አሁን ግን ጽድቃቸው በክርስቶስ እውን ከሆነላቸው ጋር ና ከመቃብር ውጣ ብሎታልና አዳም በራሱ ጸሎቱ የተሰማለት ሰው ስለሆነ፣ ተስፋው የተፈጸመለት ሰው ስለሆነ አዳምን እያሰብን የአዳምን ተስፋ የፈጸመ ጌታ የእኛንም ተስፋችንን እውን ያደርጋል ብላ ቤተክርስቲያን የምታስተምርበት፣ እግዚአብሔር ሆይ እኛም ደግሞ ተስፋ አለን አይደለ? በስጋ በነፍስ ተስፋ አለን እኮ። ሁላችንም አዳምን ወክለን ነው እዚህ ምድር ላይ ነው የምንኖረው። በነፍስ ብቻ አይደለም፣ በስጋ እንድንባረክ እግዚአብሔር ቀናተኛ አምላክ አይደለም። በረከት ሁሉ የሱ ነው። ለዚህ ነው ቤተክርስቲያንም ስትጸልይ ባርከነ እግዚኦ በበረከተ ሰማያውያን ወምድራውያን፣ አቤቱ ጌታ እግዚአብሔር በምድራዊና ሰማያዊ በረከቶች ሁሉ ባርከን። ተስፋ የምናደርገው ብዙ ነገር አለ። እግዚአብሔር ቢዘገይ እንኳን አንተ የ5500 ዘመን ተስፋን ያልረሳህ የአዳምን ተስፋ የፈጸምክ ነህና የኔም በቤቴ በሕይወቴ በጎጆዬ በትዳሬ በጤናዬ ያለኝን ተስፋ በነፍሴ ያለውን ተስፋ በትንሣኤህ እንደፈጸምክ ሁሉ በስጋም የምሻውን ሁሉ ትፈጽምልኛለህ ብለን የተስፋ በዓል ብለን ትንሣኤውን የምናከብርበት ዕለት ነው። ሐሙስ አዳም ሐሙስ የሚባለው አርብ ነው። ሌላው አርብ የቤተ ክርስቲያን ዕለት ነው። እንግዲህ ቤተ ክርስቲያን በትንሣኤው ነው የበዛችው የሰፋችው፣ ስብከቱም የበዛው የሰፋው። ቤተ ክርስቲያን የሚባለው የኛ ህብረት የኛ አንድነት፣ ይልቁንም ደግሞ ቅድስት ቤተ ክርስቲያን ነች። በክርስቶስ ደም በመልአኩ በኩል በዓለም በነጠበበት ቦታ ሁሉ ቤተ ክርስቲያን ሰፍታለችና ቤተ ክርስቲያን ለራሱ ራሱን ችላ አካሉ ናትና ቤተ ክርስቲያን የምትታሰብበት የትንሣኤው ጉዳይ የተለየ ነው ብላ ቤተ ክርስቲያን የምታውጅበት ነው። ቅዳሜ ቅዱሳት አንስት የሚታሰቡበት በተለየ መልኩ ከተለያየ መከራ፣ ከተለያየ ችግር፣ ከተለያየ ፈተና፣ ከተለያየ ቦታ የመጡ ብዙ ጭንቅ መከራ ውስጥ የነበሩ ሰባት አጋንንት የወጣላት ማርያም ሳትቀር የነበሩት ክርስቶስን ፍለጋ ወይም ደግሞ ትንሣኤውን ለማየት ወደ መቃብሩ ሲጓዙ እንደነበረ የእግዚአብሔር ቃል ይነግረናል። እምድኅረ ተንሥአ እሙታን አስተርአዮን ቀዲሙ ለአንስት ለማርያም ወላዲተ አምላክ ወለማርያም መግደላዊት ነው የሚለው። ለእነዚህ ሁሉ ማርያም ለምትባሉ ዛሬ በነገራችን ላይ እነዚህ እናቶች ከ36ቱ ቅዱሳት አንስት መካከል ሆነው እኛን የሚያማልዱ ለእኛ የሚጸልዩ እናቶቻችን ናቸው። ለነሱ መታሰቢያ ቤተ ክርስቲያን ሰጥተዋለች። በጸሎታችሁ አስቡን። እነሱ በፍቅር እስከ መጨረሻው ድረስ እንደጸኑት እኛም የጸናን እንድንሆን ለቅዱሳት አንስት ተሰጥቷል። ቅዳሜ ማለት ነው። የመጨረሻው የምናየው ዳግም ትንሣኤ የተባለበት ነው። ዳግም ትንሣኤ ለምን ተባለ ስንል ባጭሩ ደቀ መዛሙርቱ በብዙ ጭንቀት ውስጥ ነበሩ። ክርስቶስ ተነስቷል፣ ግን አብሯቸው አልነበረም። የተለያየ ጥያቄ አለ። ቶማስ ለብቻው ይጠይቃል፣ ሌሎቹ በድንጋጤ ናቸው። ሐዋርያት ፈርተው በዝግ ቤት ተሰብስበዋል። በዝግ ቤት ሆነው ሳለ ሰላም ለእናንተ ይሁን ብሎ እንደገና ኢየሱስ ክርስቶስ ለሁለተኛ ጊዜ ድምፁን ያሰማበት ዕለት ነው። ዛሬም ሰላም ለሀገራችን ይበልልን፣ ሰላም ለጎጇችን፣ ሰላም ለእያንዳንዳችን። ሰላም አጥታለችና ዓለም የሱ የሆነው ሰላም የማይቀማ ነውና ሰላም ለሁላችሁ ይሁን አላቸው። ደግሞ ተገለጠላቸው። ቶማስን እዚህ ላይ ነው የምናገኘው። አላመነም ነበረና እንዲያውም ክርስቶስ መሆኑን ለማመን ራሱ አለ ኢየሱስ ክርስቶስ መሆኑን ለማመን የተወጋውን ጎኑን ማየት አለብኝ። ለምን ይህንን አለ ስንል አንድ ሁለት ጥቅሶች ባጭር ባጭሩ እንመልከት። ቶማስ ከሰዱቃውያን ወገን ነበር። ሰዱቃውያን አመጣጣቸው ከፈሪሳውያን ወገን የመጡ አሉ፣ ከሰዱቃውያን የመጡ አሉ፣ ከአህዛብ የመጡ አሉ፣ ከሕዝብም ከአህዛብም ነው። ክርስቶስ ከተለያየ ቦታ ለአንድ ዓላማ አንድ አድርጓቸዋል እና ከሰዱቃውያን ነው የመጣው። ሰዱቃውያን እነማን ናቸው ስንል በግልጽ ቃል በተለይ ሶስት ነገሮችን የማያምኑ ናቸው። የሐዋርያት ሥራ ምዕራፍ 23 ቁጥር 8 ላይ ሰዱቃውያንም ይላል ትንሣኤም መልአክም መንፈስም የለም የሚሉ ናቸው ይላል። ሶስቱንም አንዱ ዋናው ነገር ትንሣኤ ነው። ትንሣኤ የለም የሚሉ ራሱ ኢየሱስ ክርስቶስንም የማርቆስ ወንጌል ምዕራፍ 12 ቁጥር 18 ላይ ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጥተው ጠየቁት ይላል። እነዚህ ናቸው ሰዱቃውያን። ቶማስ ከኋላ ያለውን ጀርባውን ስናጠና ከእነርሱ ጋር የመጣ አያችሁ፣ የማህበረሰቡና ያደገበትም ተጽዕኖ ፈጥሮበት ነበር ማለት ነው። አንድ ሌላ ትልቅ ምስጢር ነግሬያችሁ ልለፍ። በገንዘብ የተሻሉ በእውቀት የተሻሉ የነበሩ የሚፈሩ ናቸው ከነሱ ወገን የተባሉ። ኢየሱስ ክርስቶስ መቃብሩን እንዲጠብቁ ለዘበኞች ገንዘብ የከፈሉት የቶማስ ቤተሰቦች ናቸው፣ ወገኖች ናቸው፣ ሰዱቃውያን ናቸው። በሀብት የተሻሉ ስለሆኑ አንደበት የገዙት እነሱ ናቸው። ቶማስ ከነሱ ስለመጣ ካላየሁ አላምንም ማለት እጆችህን አስገባለው። ሲዳስስ እጁ ተኮማተረ። ጌታዬና አምላኬ ብሎ አመነ። ሲያቃጥለው ጌታዬ አለ ይላል። እጆቹን ሲያስገባ ሲያየው ጌታዬ አለ። እንደገና ደግሞ ሲያኮማትረው አምላኬ ብሎ እሱ ብቻ የተናገረውን ቃል አመነ። እንደ ቶማስ እኛ ወድቀን ተሰብረን ተቀስፈን ተቀጥተን ሳይሆን አምነን ሳያዩ የሚያምኑ ብፁዓን ናቸው። በዚህ ቀን ቤተ ክርስቲያን የምታስተምረው ክርስትና አይቶ ማመን ሳይሆን አምኖ ማየት ነው። ክርስትና አይቶ መዳን ሳይሆን አምኖ መዳን ነው። ለምሳሌ እነ አናንያ ድነው አመኑ ነው እንደሚለው አይደለም፣ አምነው ዳኑ። ዳንኤል ወደ አንበሳ ጉድጓድ ተጣለ፣ አንበሳው አፍ ተዘጋለትና ዳነ ነው እንደሚለው አይደለም፣ አመነ፣ የአንበሳው አፍ ተዘጋለት። ዛሬም በተለያየ ቦታ በስጋ በነፍስ ለመዳን እግዚአብሔርን ደጅ የምንጠና ሰዎች አምነን ነው የምንድነው እንጂ ድነን አይደለም የምናምነው። ጸበል የምትሄዱ ሰዎች እስኪ ልሞክረው አትበሉ። ክርስትና ቤተ ሙከራ አይደለም። ሄጀ ልዳን ነው የሚባለው፣ ሄጀ ልፈወስ ነው የሚባለው። ስለዚህ በእምነት ሆነን ሳያዩ የሚያምኑ ብፁዓን ናቸው ብሎ ራሱ መድኃኒታችን ኢየሱስ ክርስቶስ ተናግሯልና ደግሞ ለሐዋርያት ስለተገለጠ ይልቁንም ደግሞ አምነን እንድንድን ስላስተማረ ዳግም ትንሣኤ ተብሏል። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። ይቆየን። ወስብሐት ለእግዚአብሔር አሜን።